ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ ክርስቲያን አለ። ሰንበተ አይሁድ አለችና ከዚያ ሲለይ ነው። ያውስ ቢሆን እንዲያው በከንቱ ነውን? ሁለት ቀን የሚያከብር የሆነ እንደሆነ አርብ በሰርክ ይወጣል፣ ሰኞ በነግ ይወርዳል። አንዱን ቀን የሚያከብር የሆነ እንደሆነ ቅዳሜ በሰርክ ይወጣል፣ ሰኞ በነግ ይወርዳል። እንዲህ እያለ እስከ ዕለተ ምጽአት ይኖራል። ጌታ የሚመጣው በዕለተ እሁድ ነውና በዚያው እንደወጣ ይቀራል። እስመ በዛቲ ዕለት ተፈጸመ ፍስሐሃ ለቤተ ክርስቲያን በአማን ተፈጸመ እንዲል። በዚህም ዕለት ቅዱስ ኤፍሬም ጥቂት የወይን ጠጅ ጠጥቶ እረፍት ሽቷል። ቅዱስ ጳውሎስ ጢሞቴዎስን እንደመከረው ኢትስተይ ማየ ራቆ አላ ህዳጠ ወይነ ቶስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ፣ ስለ ሆድህ በሽታ ውሃ ብቻ ትጠጣ፣ ጥቂት የወይን ጠጅ ጨምርበት ብሎ። እመቤታችንም ቀድሞ ከምትመጣበት ሰዓት ቀደም ብላ መጥታ ለምንት ኢወደስከኒ በዛቲ ዕለት፣ በዛሬ ዕለት ለምን አላመሰገንከኝም አለችው። ቀደም ብላ ከመጣች ለምን እንዲህ ትለዋለች ቢሉ ጥቂት የወይን ጠጅ ጠጥቶ እረፍት ሽቶ እንደተዋት አውቃ ዛቲ ዕለት ተዐቢ እምኵሎን ዕለታት ወኢይደሉ ይግበሩ ባቲ ኵሎ ግብረ። እመቤቴ ዕለቲቱ ከዕለታት ሁሉ ስለምትበልጥ በዚህች ዕለት ምንም ምን ሊያደርጉባት አይገባም ብዬ ነዋ አላት። እስመ ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴሃኒ የዐቢ እምኵሎን ውዳሴያት። ዕለቲቱ ከዕለታት ሁሉ እንደምትበልጥ ምስጋናዋም ከምስጋናዎቹ ሁሉ ይበልጣልና ወድሰኒ አመስግነኝ አለችው። ክርክር በሰኞ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ከዚህ ቀድሞ ሲያመሰግናት በአፍአ በአፍአ ባሉት እየመሰለ እየመሰለ ሲያመሰግናት መጥቶ ነበረ። ከእንግዲህ ወዲህ ግን በውስጥ ባሉ በንዋየ ቅድሳቱ፣ በመሶበ ወርቁ፣ በተቅዋመ ወርቁ፣ በማዕጠንተ ወርቁ፣ በበትረ አሮን እየመሰለ እየመሰለ ያመሰግናታል። ውዳሴ ዘሰንበተ ክርስቲያን፣ ውዳሴ በሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ተሰመይኪ ፍቅርተ ብሎ ያመጣዋል። ቅድስት አለ ከስድስቱ ዕለታት ለይቶ አክብሯታልና። በዕለተ እሁድ የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ እመቤታችን የሥላሴ ባለሟልም ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየች ከከበሩ የከበረች ቅዱሳን ነቢያት የሚያገለግሉባት ሁለተኛ ክፍል አንቺ ነሽ። እዴሁ ለልዑል ይቄምሮ ወቅሙር ዐዘቅተ ጠፈሩ መስልስተ እንዲል።
ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
እሊሁም በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። በእግዚአብሔር ጣቶች 10ሩ ቃላት የተጻፉባቸው ሁለቱ ጽላት ያሉባት ሁለተኛ ክፍል አንቺ ነሽ። ጽላተ ኪዳን አለ፣ ሕጌን ብትጠብቁ እጠብቃችኋለሁ፣ ሕጌን ባትጠብቁ ግን አጠፋችኋለሁ ብሎ ተካሂዶባታልና። እለ ተጽሕፋም አለ። አሁን ጌታ ብራና ዳምጦ ቀለም በጥብጦ ብዕር ቀርጾ የሚጽፍ ሆኖ አይደለም፣ ቃሉ በግብረ አምላካዊ ተጽፎ ስለተገኘ ነው እንጂ።
ቀዲሙ ዜነወነ በየውጣ።
የቀደመ ስሙን በየውጣ ፊደል ነገረን። ኢታምልክ ባዕደ አምላከ ዘእንበሌየ ብሎ። አንድም ደገኛ ስሙን ነገረን። ቀዳሜ ፍጥረቱ ለእግዚአብሔር በሄሞት እንዲል። አንድም ከስመ ሥጋዌ የቀደመ ስሙን ነገረን። ቀዳሚሆሙ ለአሕዛብ አማሌቅ እንዲል።
እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ ዘተሰብአ እምኔኪ ዘእንበለ ውላጤ።
ሊቅ ከሆነ ሳይተረጉም አይሄድምና ይህችውም ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የመድኃኒታችን የኢየሱስ ክርስቶስ የቀደመች ስሙ ናት። አንድም ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በሥጋ በማኅፀኗ እንዲቀረጽ 10ሩን ቃላት በሁለቱ ጽላት ጽፎ በማኖሩ ነገረን። ይህስ እንደምንድን ነው ቢሉ እስራኤላውያን ከግብፅ ከወጡ በኋላ ጌታ ሙሴን ሕግ የምሠራልህ ነኝና ወደ ደብረ ሲና ውጣ አለው። ሙሴም አሮንና ሖርን ጠርቶ ከተማውን አስጠብቆ ኢትትዋክሑ ይላል። ምንም ምን ቢነሳባችሁ ግርግር አትበሉ ብሎ አስጠንቅቆ መክሮ ኢያሱን አስከትሎ ወደ ደብረ ሲና ወጣ። እሱን ከእግረ ደብር ትቶ እሱ ከተራራው ራስ ወጣ። ሰባት የእሳት መጋረጃ ተጋርዶ አገኘ። ስድስቱን አልፎ ከሰባተኛው ገብቶ ቆሟል። ወነበቦ ይላል። 34ቱን ቀን 570 ጊዜ ሲነጋገረው ሰንብቷል። ስድስቱን ቀን በልቡናው ሲስልበት ሰንብቷል። ይህ 40 ቀን ይሆናል። እስራኤል ሙሴን እንደ ፈጣሪያቸው ያዩት ነበርና ቢዘገይባቸው ተሰብስበው ሄደው አሮንን አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብኡ ጸረነ እስመ ዝኩ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ዘኮነ። አሮን ከግብፅ ያወጣን ወንድምህ ሙሴ የሆነውን አናውቅም። ተመልሶ ወደ ግብፅ ሲሄድ ኤርትራ አስጥማውም እንደሆነ፣ ወደ አማቱ ሀገር ወደ ምድያምም ሄዶ እንደሆነ፣ አመሌ አመሌ ሲል በደብረ ሲና ያያት እሳት አቃጥላው እንደሆነ የሆነውን አናውቅም። ይኸው ቀረብን፣ 40 ቀን ሆነው። ስለዚህ በፊት በፊታችን የሚሄዱልንን ጠላቶቻችንን የሚያጠፉልንን ጣዖታትን አሰራልን አሉት። እሱም አይሆንም ብላቸው እስራኤል ቁጡዓን ናቸውና በድንጋይ ወግረው በእሳት አቃጥለው ይገሉኛል። ደግሞ ባደርገውም ፈጣሪ ይጣላኛል። ንጉሥ በመንግስቱ፣ ጎልማሳ በሚስቱ፣ ባላባት በርስቱ ቀናኢ እንደሆነ አምላክም በአምላክነቱ ቀናኢ ነውና። እስመ አነ አምላክ ቀናኢ ወመስተበቅል ዘእፈዲ ኃጢአተ አበው ላዕለ ትውልድ እስከ ነሳልስ ወራብዕ ትውልድ ለእለ ይጸልኡኒ ወለእለሰ ያፈቅሩኒ እገብር ምሕረተ እስከ 1000 ትውልድ እንዲል ምን ይሻለኛል እያለ ይህንን ሲያወጣ ሲያወርድ አንድ ሐሳብ መጣለት። እንግዲያውስ ከግብፅ ያወጣችሁትን ጌጣችሁን አምጡ አላቸው። አሁን አሮን እንዲህ ማለቱ እስራኤል ወርቅ በጣም ይወዳሉና ነገ ዛሬ ሲሉ ወንድሜ ሙሴ ይመጣልኛል፣ እኔም ከጸብ እድናለሁ ብሎ ነበር። ግን ያዳቆነ ሰይጣን ሳያቀስ አይቀርም እንዲሉ መቼም ሰይጣን አንድ ጊዜ አነሳስቷቸዋልና ወንዶቹም ሴቶችም ከየትም ብለው ተለቅተው ተበድረው ዕለቱን ሰብስበው አመጡለት። ጉድጓድ አስቆፍሮ የወንዶቹም በአንድ ጉድጓድ የሴቶቹም በአንድ ጉድጓድ አድርጎ በእሳት አቃጠለው። እሳት ቢበላው ምን ላድርግ እሳት በላብኝ ለማለት ነበር። ሰይጣን ሁለት አልህምት አድርጎ አወጣቸው። ይህ ምትሃት ይመስላል፣ ይህስ ምትሃት ይመስላል፣ በዚያው ላይ ይድበለበላል ብሎ ወሰበኮ ይላል። ብዙ አንጥረኛ ይከተለው ነበርና አስመትቶ አሰርቶላቸዋል። አንድ ጎኑን የወርቅ፣ አንድ ጎኑን የብር፣ አንድ ቀንዱን የወርቅ፣ አንድ ቀንዱን የብር፣ ጅራቱን የሐር ጎፍል አድርጎ እሉ እሙንቱ አማልክቲከ እስራኤል ዘአውጽኡከ እምድረ ግብፅ፣ ከምድረ ግብፅ ያወጧችሁ አማልክቶቻችሁ እኚህ ናቸው። ዮም በዓለ እግዚእ ጌሰም በዓለ እግዚእ፣ በዓሉን ነግ ሰለስት ታደርጉታላችሁ ብሎ ሰጣቸው በፍና ተሳልቆ። እነሱም ያን ጣዖት ተቀብለው ይወርቁ ይነሱ፣ ይዘፍኑ ያጨበጭቡ ጀመር። ጌታ ሙሴን አበሱኒ ሕዝብከ ወአሮን እኁከ፣ ሕዝብህ እስራኤልና ወንድምህ አሮን በደሉኝ አሳዘኑኝ አለው። ጸብ በዚህን ጊዜ ተጀመረ። ሕዝቤ ይላቸው የነበረ ሕዝብህ አለ። አባት ልጁን ልጄ ልጄ ሲለው ኖሮ በተጣላው ባበሳጨው ጊዜ ግን ሚስቱን ይህ ልጅሽ እንዲህ አደረገኝ እንደሚል ጌታ ሙሴን ኅድገኒ እጥስዮሙ በመዓትየ ለእሉ ሕዝብ ወእሠይመከ በውስተ ሕዝብ ክቡድ፣ ሙሴ እባክህ እነዚህን ሕዝብ ተወኝ ላጥፋቸው፣ አንተን በብዙ ወገን እሾምሃለሁ አለው። ሙሴም እምጥስዮሙ ለእሉ ሕዝብ ጠስየኒ መጽሐፈ ሕይወትከ ዘጸሐፍከኒ፣ አቤቱ ጌታዬ እነዚህን ሕዝብ ከምታጠፋቸው እኔን ከባለሟልነትህ አውጣኝ፣ ከሕይወት መዝገብህ ፋቀኝ አለው። እንከሰ አፍጥን ወሪደ ወወሪደከ ኮንን፣ እንግዲያውስ ፈጥነህ ውረድ፣ ወርደህም ዝም አትበል፣ ሥራ ቅጣ ብሎ 10ሩን ቃላት በሁለቱ ጽላት ጽፎ ሰጠው። ሙሴም ኢያሱን አስከትሎ ከእግረ ደብር ወረደ። ከከተማው በር ሲደርሱ ኢያሱ ምንት ትሰምዕ ድምፀ ጸባኢት እለ ይትሄየሉ ለቀትል፣ ሙሴ ወደ ሰልፍ የሚሄድ የአርበኛ ድምፅ እሰማለሁ። ምናልባት አሕዛብ አንተ አለመኖርህን አይተው በወገኖቻችን ላይ በጠላትነት ተነስተውባቸዋል መሰለኝ አለው። ኢያሱ አኮ ድምፀ ጸባኢት እለ ይትሄየሉ ለቀትል አላ ድምፀ ፋህሉ ለወይን፣ ወደ ሰልፍ የሚሄድ የአርበኛ ድምፅ አይምሰልህ፣ እስራኤል ያልፈላ ጉሽ ጠጅ ጠጥተው የሆነውን ያልሆነውን ይቀበጣጥራሉ እንጂ አለው። ያልረባ ጣዖት አቁመው ሲል ነው። ቢደርስ እውነትም ጣዖቱን አቁመው መሥዋዕተ ጣዖቱን ሰውተው ተረፈ መሥዋዕቱን በልተው ለጣዖቱ ሲወድቁ ሲነሱ ሲዘፍኑ ሲያጨበጭቡ አገኛቸው። ቢደነግጥ ሁለቱ ጽላት ከእጁ ወልቀው ወድቀው ተሰበሩ። ዛሬ ከቄሱ ከዲያቆኑ እጅ ጻሕል ጽዋ ወድቆ እንደሚሰበር አንድም ተበሳጭቶ በአንዱ ጽላት አንዱን ጣዖት በአንዱ ጽላት አንዱን ጣዖት ቢመታው ሁሉም ተሰበረ። ያንን ከውሃ ይዞ ወርዶ አስፈጭቶ አስደቅቆ እያስበጠበጠ ቢያጠጣቸው የጣዖት ፍቅር ያለቀቀው ከግንባሩ ከከንፈሩ ላይ እንደ ለምጽ እየተቀሰመ ተገኝቷል። ያንን ምልክት አድርጎ ሌዋውያንን በጠባብ በር አስከብቦ እንግዲህ አባት ለልጁ ልጅ ለአባቱ አይዘን አይራራ ብሎ 3000 ሕዝብ አስፈጅቷል። ወአንፈስክምዎ ደቂቀ ሌዊ ለእግዚአብሔር እስከ መባል ደርሷል። ሙሴ በተሰበሩት ጽላቶች አዘነ። እግዚአብሔርም ሙሴ ሐዘንከኑ አዘንክ እንዴ አለው። አዎን አለው። ቀር ከመ ቀዳሚ እንደ ቀደመው አድርገህ ቅረጽ አለው። እንደ ቀደመው አድርጎ ቢቀርጽ ቃሉ በግብረ አምላካዊ ተጽፎ ተገኝቷል። ይሄ ምሳሌ ነው። ጌታ የሰጠው የቀደሙት ጽላቶች የአዳምና የሔዋን ምሳሌ ናቸው። እነዚያ በጣዖት ምክንያት እንደተሰበሩ አዳምና ሔዋንም በዕፀ በለስ ምክንያት ከክብራቸው ከማዕረጋቸው የመዋረዳቸው ምሳሌ፣ ሙሴ የቀረጻቸው ጽላቶች የእመቤታችን ምሳሌ፣ እነዚያ ሁለት መሆናቸው የነፍስ የሥጋዋ፣ በእነዚህ ጽላት ቃሉ በግብረ አምላካዊ ተጽፎ እንደተገኘ በእመቤታችንም ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በሥጋ በማኅፀኗ እንዲቀረጽ 10ሩን ቃላት በሁለቱ ጽላት ጽፎ በማኖሩ ነገረን ያልነው ይህ ነው።
ወኮነ ዐራቄ ለሐዲስ ኪዳን።
ለብሉይ ኪዳን ለምድረ ርስት፣ ለሐዲስ ኪዳን ለመንግሥተ ሰማያት አስታራቂን ሆነ። አንድም ለብሉይ ኪዳን ለኦሪት፣ ለሐዲስ ኪዳን ለወንጌል አስታራቂን ሆነ።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በዓለመ ሥጋ በዓለመ ነፍስ፣ በአጸደ ሥጋ በአጸደ ነፍስ ያሉትን በደሙ ፈሳሽነት አነጻቸው። ውሒዝ አለ ኪዑ አላለም። ውሒዝ በመላው ነው፣ ኪዑ በአንድ ወገን ነውና። ይህስ ውሒዝም ኪዑም አንድ ወገን ነው ብሎ ትንቢቱ ምሳሌው እንዲፈጸም ነው። ትንቢት እነዝኀክሙ በማይ ቅዱስ ከመ ትንጽሑ እምርኵስክሙ ያለው ነው። ምሳሌ ወነጊሮ ሙሴ ትእዛዘ ኦሪት ይነሥእ ደመ ጠሊ ወደመ ላህም ደብተራ ኦሪትሂ ወኵሎ ግበሪሆሙ ያለው ነው። ግበሪሃም ይላል። ትንቢቱን ባወቀ አናገረ፣ ምሳሌውን ባወቀ አስመሰለ። ሚስጥሩ እንደምንድን ነው ቢሉ በዕለተ ዓርብ ከጌታ በቀኖት በአክሊለ ሦክ የፈሰሰውን ደሙን መላእክት በእጃቸው ተቀብለው ይህንን ዓለም ረጭተውታል። አይ እስከዚህ ደርሰው አይደፍሩም ብሎ በብርሃን ጽዋ ተቀብለው በብርሃን መነሳንስ ረጭተውታል። ዛሬ ቤተ ክርስቲያን የሚሠራው መንፈስ ቅዱስ ባወቀ ደሙ በነጠበበት ስፍራ ነውና። አንድም ጳልቃ ጣልቃ የሚባል ወፍ አለ። ገላግልቱን ይወዳቸዋል፣ ይታቀፋቸዋል። እነሱም የፍቅር አጸፋ የሰጡ መስሏቸው ፊቱን ይጸፉታል፣ ይሰማዋል። ጠቅቶ ጠቅቶ ይገላቸዋል። በሦስተኛው ቀን ከእናታቸው ወይ ከአባታቸውም ቢሉ ደም አፍሰው ይቀቧቸዋል፣ ይነሳሉ። ይሄ ምሳሌ ነው። ጳልቃ ጣልቃ የጌታ፣ ገላግልቱ ወይም ጫጭቶቹ የአዳምና የሔዋን። ያ ወፍ እንደሚወዳቸው እንደሚታቀፋቸው ጌታም አዳምና ሔዋንን ከአራቱ ባሕርያተ ሥጋ ከአምስተኛ ባሕርየ ነፍስ ፈጥሮ በነፍስ ሕያዋን አድርጎ በልጅነት አክብሮ በጸጋ መንፈስ ቅዱስ አስጊጦ በክብር በገነት አኑሯቸዋል። እነዚያ ፍቅር የፈጸሙ መስሏቸው ፊቱን ይጸፉታል ማለት አዳምና ሔዋን አምላክነቱን ሲሹ ተገኝተዋልና ያ ወፍ ይሰማዋል፣ ጠቅቶ ወግቶ ይገላቸዋል ማለት ጎልማሳ በሚስቱ ንጉሥ በመንግስቱ ባላባት በርስቱ ቀናኢ እንደሆነ አምላክም በአምላክነቱ ቀናኢ ነውና በሞተ ሥጋ ላይ ሞተ ነፍስ በርደተ መቃብር ርደተ ሲኦል ፈርዶባቸዋልና። እነዚያን በሦስተኛው ቀን ከእናታቸው ወይ ከአባታቸውም ቢሉ ደም አፍሰው ይቀቧቸዋል፣ ይነሳሉ ማለት አንተ አቡነ ወአንተ እምነ የሚባል ጌታ ሥጋውን ቆርሶ ደሙን አፍሶ አዳምንና ሔዋንን የማዳኑ ምሳሌ።
ሰአሊ ለነ ቅድስት።
አንተ አቡነ ወአንተ እምነ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ወበእንተዝ ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኩሎ ጊዜ።
መጽሐፍ ላለፈውም ለሚመጣውም ያጽፋል። አሁን ለሚመጣው ነው። ሁልጊዜ ንጽሕት አምላክን የወለድሽ እመቤታችን፣ ስለዚህ ነገር እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን።
ንስእል ወናንቀዐዱ ኀቤኪ።
ኩሎ ጊዜ ንስእል ነው። ሁልጊዜ አይነ ልቡናችንን ወደ አንቺ ሰቅለን እንለምናለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ሰው ወዳጅ ከሚሆን ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ይቅርታን እናገኝ ዘንድ።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ ይትሜሰል ለነ ዘእግዚአብሔር ቃለ ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ሸምሸር ሰጢር ከሚባል እንጨት የተከፈለ በውስጥ በአፋ በወርቅ የተለበጠ ታቦት ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃልን ይመስልልናል፣ ይመሰልልናል። አንድም ዘእግዚአብሔር ቃል ይትሜሰል ለነ ታቦተ ይላል። ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ሸምሸር ሰጢር ከሚባል እንጨት የተከፈለ በውስጥ በአፋ በወርቅ የተለበጠ ታቦትን ይመስልልናል፣ ይመሰልልናል። ይህ ምሳሌ ነው። ታቦት የእመቤታችን፣ ዕፅ የአብርሃም፣ ዘግቡር አለ ከአብርሃም ባህሪ የተገኘች ሲል፣ ዘኢይነቅዝ አለው አብርሃምን በክህደት በኃጢአት የማይለወጥ ሲል፣ አንድም ታቦት የጌታ ዕፅ የእመቤታችን፣ ዘግቡር አለ ከእመቤታችን ባህሪ የተገኘ ሲል፣ ዘኢይነቅዝ አላት እመቤታችንን በክህደት በኃጢአት የማትለወጥ ሲል፣ አንድም ታቦት የጌታ ዕፅ የአብ፣ ዘግቡር አለ ለመለኮቱ ነውና ያልተመቸ፣ ዘኢይነቅዝ አለው አብን ዘኢይመውት ወዘኢይትዌለጥ ሲል ነው።
መለኮት ንጹሕ።
ከተድህሮ ከተፈልጦ ካለመመለክ ካለመሰገድ ንጹሕ ነው።
ዘአልቦ ሙስና።
በመለኮቱ ህልፈት ውላጤ የሌለበት።
ዘዕሩይ ምስለ አብ።
ከአባቱ ጋር ዕሪና ያለው።
ወቦቱ አብሰራ ለንጽሕት።
ቦቱ ለዕፅ ነው። በታቦቱ ፊት ባለመለወጡ አለመለወጧን ባለመለየቱ አለመለየቷን ነገራት። አንድም እሱ ራሱ ነገራት። ቃል በቃሉ ተናገራ ላእከ ኮንኩ ለርእስየ ወአብሰርክዋ ለወላዲትየ እንዲል፣ አንድም በገብርኤል ቃል ነገራት። ወካዕበ አብሰርክዋ ለወላዲትየ በአምሳለ ገብርኤል ላእክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ኪንም ጥበብም አንድ ወገን ነው ብሎ በፍጹም ጥበቡ ያለ ዘርአ ብእሲ እንደኛ ሰው ሆነ። አንድም ከጥበቡ በሚበልጥ ጥበቡ ያለ ዘርአ ብእሲ እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ። ይህን ዓለም ከፈጠረበት ጥበቡ ይልቅ ይህንን ዓለም ያዳነበት ጥበቡ ይበልጣል። ይህንን ዓለም ሲፈጥረው ለይኩን ብሎ በቃሉ ነው። ሲያድነው ግን ሥጋውን ቆርሶ ደሙን አፍስሶ መከራ ተቀብሎ ነውና።
ዘተሰብአ እምኔኪ ዘእንበለ ርኵስ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ደመረ መለኮቶ።
ደሚሮ ሲል ነው መለኮቱን ከሥጋ ጋር አዋህዶ።
ሰአሊ ለነ ቅድስት።
መለኮቱን ከሥጋ ጋር ካዋሃደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር።
የታቦትን ነገር ከዚህ ይናገሩታል። ይህስ እንደምንድን ነው ቢሉ ጌታ ሙሴን ሸምሸር ሰጢር ከሚባል እንጨት ቆርጠህ አምጥተህ ሞላልነቱን 2 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር አድርገው መግጠሚያ አብጅለት። መግጠሚያውንም ሞላልነቱን 2 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር አድርገው ፈለግ አውጣለት፣ በውስጡም ብጽብጽ ወርቅ አኑርበት። ሁለት መሎጊያ አራት ቀለበት አብጅለት። በምስማኩና በምስማኩ መካከል እንደሚናተፍ አውራ ዶሮ አድርገህ ሳልበት ብሎታል። ይህ ምሳሌ ነው። ታቦት የዘመን ሞላልነቱ 2 ክንድ ከስንዝር አድርገው አለ። ይህ ከአዳም ጀምሮ እስከ ኖህ ያለው ዘመን ነው። በዚህ 2200 ዘመን ይገኛል። በ2200 ዘመን አርአያ ድንግል ሐመረ ኖህ የመገኘቷ ምሳሌ። ቁመቱን ክንድ ከስንዝር አድርገው አለ። ይህ ከኖህ ጀምሮ እስከ ሙሴ ያለው ዘመን ነው። በዚህ 1650 ዘመን ይገኛል። በ1650 ዘመን አርአያ ድንግል ጽላተ ሙሴ የመገኘቷ ምሳሌ። ወርዱን ክንድ ከስንዝር አድርገው አለ። ይህ ከሙሴ ጀምሮ እስከ ጌታ ያለው ዘመን ነው። በዚህ 1650 ዘመን ይገኛል። በ1650 ዘመን ሐመረኖ ጽላተ ሙሴ ምሳሌዎቿ የሆኑላት አማናዊቷ ድንግል እመቤታችን የመገኘቷ ምሳሌ። ፈለጌ ማህፀኗ በውስጡ ብፅብፅ ወርቅ አኑርበት አለ። በእመቤታችንም ሁከት መንፈሳዊ አይታጣምና ላዩ የንጹሐን አበው ታቹ የቅዱሳት አንስት ሁለቱ መሎጊያ የኦርኒና የሶፊያ። ቅዱስ ባስልዮስን እመቤታችን ተገልጣ እኔን ከምስልበት እነዚህን አትለይብኝ ብለዋለች። አንድም የዮሴፍና የሰሎሜ ምሳሌ በስደቷ ጊዜ አልተለዩዋትም ነበርና። አራት ቀለበት የአራቱ ንጽሕናዋ በእመቤታችን ገሲስ፣ ርእይ፣ አጼንዮ፣ ሰሚ የለባትምና። ምስባክና ምስማኩ የኢያቄምና የሐና ምሳሌ በምስማኩና በምስማኩ መካከል እንደሚናተፍ አውራ ዶሮ አድርገህ ሳልበት አለ። ቀድሞ የብሉዩ ሊቀ ካህናት ከምስአል ከአይናቁ ድምፅ ሰምቶ ወጥቶ ለሕዝቡ ይነግራቸው ነበረ። እመቤታችንም በመልአኩ በቅዱስ ሚካኤል ተጠብቃ ብትገኝ ከመልአከ ብስራት ከቅዱስ ገብርኤል ቃልን ሰምታ የአብ አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ቃል ስጋ ኮነ እያለ ሲያስተምር የመሰማቱ ምሳሌ። እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዷት ቤተ መቅደስ አንቺ ነሽ። አንድም እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ በሳላቸው አምሳል ሶሎሞን የሳላቸው ኪሩቤል የሚጋርዷት ቤተ መቅደስ አንቺ ነሽ። አንድም ኦ መቅደስ ለሊሁ ኢየሱስ ክርስቶስ እንዲል አማናዊ ቤተ መቅደስ ኢየሱስ ክርስቶስ 9 ወር ከ5 ቀን በማኅፀንሽ ተወስኖ መላእክት ቅዱስ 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 ብለው ያመሰገኑብሽ አማናዊት ቤተ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ንጽሕት ከልማደ አንስት ነው። ያለ መለወጥ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ነው።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ሰራዬ ኃጢአተነ ሰራዬ ኃጢአትነ ወደምሳሴ አበሳነ ወደምሳሴ አበሳነ ይላል። ደጋጉን ጥቃቅኑን ኃጢአታችንን የሚያስተሰርይልን ሆነ።
ሰአሊ ለነ ቅድስት።
ታላላቁን ጥቃቅኑን ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
በውስጧ ረቂቅ መና ያለባት መሶበ ወርቅ አንቺ ነሽ። ይህስ እንደምንድን ነው ቢሉ ጌታ ሙሴን ሸምሸር ሰጢር ከሚባል እንጨት ቆርጠህ አምጥተህ እንደ መሶበ ወርቅ አድርገህ ቅረጸው አለው። ወግበር ቆጽለ ወርቅ ረቃቀ ወግሉ ሎቱ መሶበ ይላል። ወርቁን እንደ ቅጠል አሳስተህ በውስጥ በአፋ ለብጠው፣ በውስጡ ዘመን ሳትወስን አንድ ጎሞር መና አኑርበት ብሎታል። ይህ ምሳሌ ነው። መሶበ ወርቅ የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ መና የጌታ ምሳሌ። ዘመን ሳትወስን በውስጡ አንድ ጎሞር መና አኑርበት አለ። ጌታ ሰው ሲሆን ያለመመርመሩ ምሳሌ። እስመ እንዘ ሰብእ መኑሂ ኢይክል ያእምሮ እንዲል።
ኅብስት ዘወረደ እምሰማያት።
ይኸውም አኮ ሙሴ ዘወሀበክሙ ዘንተ ኅብስተ እንዳለው ያይደለ ከሰማይ የወረደ ኅብስት ነው።
ወሀቤ ሕይወት ለኵሉ ዓለም።
ይኸውም አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያይደለ ለዘላለሙ ሕይወትን ድህነትን የሚያድል ወሃቤ ሕይወት ነው።
ሰአሊ ለነ ቅድስት።
ወሃቤ ሕይወት ለኵሉ ዓለም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ ዘውእቱ ብርሃኑ ለዓለም።
ብርሃኑ ለዘወትር የሚሆን ፋናን የወሰንሽ ተቅዋመ ወርቅ አንቺ ነሽ። ይህስ እንደምንድን ነው ቢሉ ጌታ ሙሴን ወትገብራ ለመክሊተ ወርቅ ተቅዋመ ብሎታል። ግበራ ሲለው ነው። ወትቀብአ በደመ ፒሳ ባለ ጊዜ ቅብአ፣ ወትገብእ ውስተ መሬት ባለ ጊዜ ባእ ማለት እንደሆነ መክሊተ ወርቁን ተቅዋመ ወርቅ አድርገህ ስራው ብሎታል። በሀገራችን አንዱ መክሊተ ወርቅ 1728 ወቄት ወርቅ ይሆናል። ከፍ ብለህ በአንድ መሸቢያ ቃተተወው፣ ከፍ ብለህ በሁለት መሸቢያ ቃተተወው።
ስድስት አዕጹቅ አብጅለት፣ ሰባተኛውን ስርወጥ አድርገው። በስርወጥ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ሰባት ሰባት ምንባረ ፈትል ማፈኛ መኮስተሪያ አብጅለት፣ በታች እንዳይፈነገል እንደ ጽዋ እግር አውጣለት ብሎታል። ይሄ ምሳሌ ነው። ተቋም የዘመን አንድ መሸቢያ የዘመነ አበው ከፍ ብለህ በአንድ መሸቢያ ቃተተው ዓለም በዘመነ አበው ምክር ሕዝናት ተግሳጽ ተደርጓል። የአባት ለልጅ የሚያልፍ ሆኗል። መፍለጥ መቁረጥ አልተደረገም፣ መጻሕፍትም አልተጻፉም። ሁለት መሸቢያ የዘመነ ነገሥት የዘመነ መሳፍንት ከፍ ብለህ በሁለት መሸቢያ ቃተተው አለ። በዘመነ መሳፍንት በዘመነ ነገሥት መፍለጥ መቁረጥ ተደርጓል፣ መጽሐፍ ተጽፏል። እንደ ዘመን አበው ምክር ሕዝናት ተግሳጽ ተደርጓል። የአባት ለልጅ የሚያልፍ ሆኗል። ስድስቱ አዕጹቅ የስድስቱ መጻሕፍት፣ አምስቱ የአምስቱ መጻሕፍተ ሙሴ፣ ስድስተኛ የመጻሕፍተ ነቢያት። ስርወጥ የወንጌል በስርወጥ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ወንጌልን ሳይዝ ሳይመረኮዝ የሚተረጉም መጽሐፍ የለምና እስመ ሳብአይ ንባቡ ለእግዚአብሔር እንዲል። ብርሃኑ የሥላሴ የመምህራን ብርሃኑ ስድስቱን አዕጹቅ እንዲገልጣቸው መምህራንም ያልተመለሰውን መልሰው ያልተመሰለውን መስለው ተርጉመው የመጻሕፍትን ምስጢራቸውን የመግለጣቸው ምሳሌ። አንድም ስድስቱ አዕጹቅ የምእመናን፣ ስርወጥ የጌታ፣ ዘይት የመንፈስ ቅዱስ። በስርወጥ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ጌታም የባህሪው መንፈስ ቅዱስን ለምእመናን የማደሉ ምሳሌ። አንድም ተቋም የእመቤታችን ሰባቱ አዕጹቅ የፍጹም ክብሯ እስመ ሁልቁ ሰብዓቱ በኀበ ዕብራውያን ፍጹም ውእቱ እንዲል። ምንባረ ፈትል የማህፀኗ ፈትል የትስብእት ማፈኛ መኮስተሪያ የማኅተመ ድንግልናዋ በታች እንዳይፈነገል እንደ ጽዋ እግር አውጣለት አለ። ይህንን በሱባኤ ቢገቡት 49 ይሆናል። እመቤታችን ጌታን ከወለደች በኋላ 49 ዘመን የመኖሯ ምሳሌ። በሀገራችን አንዱ መክሊተ ወርቅ 1728 ወቄት ወርቅ ይሆናል አለ። በ1728 ዘመን የእመቤታችንን ዜና ሞቷን ዜና ትንሣኤዋን የሚናገሩ እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ የመነሳታቸው ምሳሌ። አንድም ተቋም አይለወጥም የዘመን ስድስቱ አዕጹቅ የስድስቱ ዕለታት፣ ስርወጥ የዕለተ ረቡዕ፣ ዘይት የፀሐይ የጨረቃ የከዋክብት ምሳሌ። በስርወጥ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው በዕለተ ረቡዕም የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብት 3 ዕለታት በወዲያ 3 ዕለታት በወዲህ የማብራታቸው ምሳሌ።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ብርሃን የተገኘ ብርሃን።
አምላክ ዘእምአምላክ ዘበአማን።
ከባህሪ አምላክ የተገኘ የባህሪ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከስጋ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ሰው በመሆኑም በቀቢጸ ተስፋ በድንቁርና በጨለማ በሞት ጥላ ለነበርን ለእኛ ፍጹም እውቀትን ገለጠልን። አንድ ገጽ በማለት ሞት ባመጣው ምስል ለነበርን ለእኛ ክርስቶስ ተወለደልን፣ ወንጌል ተጻፈልን። በሞተ ሥጋ በሞተ ነፍስ ለነበርን ልጅነት፣ በኃጢአት ለነበርን ስርየት፣ በክህደት ለነበርን ሃይማኖት ተሰጠን። ኃጢአትን ጽልመት፣ ክህደትን ጽላሎተ ሞት ይለዋል። በጨለማ ላይ የዛፍ የገደል ጥላ ሲጨመርበት ጨለማው እንደሚጸና በኃጢአትም ላይ ክህደት ሲጨመር ፍዳ ይጸናልና።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እግረ ልቡናችንን ወደ ወንጌል እግረ ነፍሳችንን ወደ መንግሥተ ሰማያት አቀናልን።
በምስጢረ ጥበቡ ቅዱስ።
መንፈስ ቅዱስ በገለጠው ስጋዌው።
ሰአሊ ለነ ቅድስት።
እግረ ልቡናችንን ወደ ወንጌል እግረ ነፍሳችንን ወደ መንግሥተ ሰማያት ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለው ፍህምን የወሰንሽ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምንድን ነው ቢሉ ጌታ ሙሴን ሸምሸር ሰጢር ከሚባል እንጨት 2 ክንድ ከስንዝር ቆርጠህ አምጥተህ ክንድ ከስንዝሩን ተወው፣ ክንድ ሙሉውን ግን ፈልፍለው፣ በውስጥ በአፋ በወርቅ ለብጠው፣ ህለተ ወርቅ አውጣለት፣ ሁለት አቅርንት አብጅለት። ፍህሙን አምርተህ ስሂን ሰንድሮስ የሚባል ነጭ ዕጣን አለና ያንን አምጥተህ በህለተ ወርቁ አዋህደህ ፈጥነህ ድፋው ብሎታል። ለጊዜው ወርቁን እንዳይሰማው ነው፣ ጢሱ አምሮ ሰምሮ እንዲወጣ። ፍጻሜው ግን የቅዱሳን የጸሎታቸው እርገት ምሳሌ ነው። ማዕጠንት የእመቤታችን ምሳሌ፣ ወርቅ የንጽህናዋ የቅድስናዋ፣ ህለተ ወርቅ የመንፈስ ቅዱስ ቢያነጻ ቢከፍል ቢያዋህድ መንፈስ ቅዱስ ነውና፣ ሁለት አቅርንት የፍቅረ እግዚአብሔር የፍቅረ ቢጽ አንድም የሥጋውና የደሙ ምሳሌ፣ ፍህሙ የመለኮት ምሳሌ፣ ዕጣን የትስብእት። እንዲህ ስለሆነ ግን ምሳሌ ዘይሐጽጽ ነው።
ቡሩክ ዘነሥአ እመቅደስ።
ቡሩክ አብ ከአብርሃም ባህሪ የነሳሽ ማዕጠንተ ወርቅ አንቺ ነሽ። መቅደስ አለው አብርሃምን ማኅደረ እግዚአብሔር ነውና ዋስተፍሣሕከ በኃይልከ ተረፈ መቅደስከ እንዲል። አንድም ቡሩክ ሊቀ ካህናት አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምንድን ነው ቢሉ እስራኤላውያን በበደላቸው ምክንያት አባር ቸነፈር ተነስቶ ይፈጃቸው ጀመረ። ተሰብስበው ሄደው ሙሴን፣ ሙሴ ከእኛ ክፋት ኃጢአት ከእግዚአብሔር ምሕረት ቸርነት አይለይምና ወደ እግዚአብሔር አመልክትልን አማልደን አሉት። እሱም ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ እየወጣ እየገባ ይጠንላቸው አለው። ሄዶ ለአሮን ነገረው። ወነሥአ ኤፉደ ቅኔሁ ለጸሎት ይላል። ወዲያውኑ ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ እየወጣ እየገባ ቢያጥናቸው ደዌው ከሕሙማኑ የሚርቅ ወደ ሕያዋኑ ወደ ጤነኞቹ የማይተላለፍ ሆኗል። አሕሥአ መዓተ ወከተረ መቅሠፍተ ወፈለጠ ፍኖተ ማእከለ ሕያዋን ወሕሙማን እንዲል። ቀድሞ የአባት ለልጅ ያልፍ ነበረ። ከእመቤታችን ወዲህ ግን የማያልፍ የማይወርድ ሆኗል። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ቡሩክ ዮሴፍ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ቡሩክ ወልድ ዋሕድ በቤተ መቅደስ ሳለሽ ሥጋሽን የተዋሃደሽ ማዕጠንተ ወርቅ አንቺ ነሽ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ታላላቁን ጥቃቅኑን ኃጢአታችንን የሚያስተሰርይልን ሆነ።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኖ ራሱን ያማረ የተወደደ መሥዋዕት አድርጎ ለባሕርይ አባቱ ያቀረበ የአብ አካላዊ ቃል ነው። ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ መሥዋዕት አድርጎ ለባሕርይ አባቱ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
የአብ አካላዊ ቃልን የወለድሽልን በጎ ርግብ መልካም ርግብ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በሱ ርግብነት የእሷን ርግብነት መናገር ነው።
አንቲ ውእቱ ጽጌ መዓዛ ሠናይ።
ጽጌ እሷ መዓዛ ልጇ ነው። አንድም ጽጌም መዓዛም እሷ ናት ብሎ ዘመዓዛሃ ሠናይ ይላል። ንጽሕናዋ ቅድስናዋ ያማረላት የተወደደላት በጎ መዓዛ ያላት አበባ አንቺ ነሽ። አንድም ወከመ ጽጌ ደንጎላጥ በማእከለ አስዋክ ከማሁ አንቲ እንተ ኀቤየ በማእከለ አዋልድ ብሎ ሰሎሞን ትንቢት የተናገረልሽ በእሾህ መካከል ያለሽ የሱፍ አበባ አንቺ ነሽ። ይህቺ የሱፍ አበባ ዙሪያዋን እሾህ ከቧታል። ይህቺ የሱፍ አበባ በእሾህ መካከል እንደምታፈራ እመቤታችንም ኃጢአትና ክፋት እንደ እሾህ በከበባቸው በአይሁድ መካከል ሳለች ብቻዋን ከነቢብ ኃጢአት፣ ከገቢር ኃጢአት፣ ከሐልዮ ኃጢአት ተጠብቃ በሃይማኖት በምግባር ጸንታ በንጽህና በቅድስና ተሸልማ በድንጋሌ ሥጋ በድንጋሌ ነፍስ ጸንታ የሕይወት ፍሬ ኢየሱስ ክርስቶስን አስገኝታለችና። አንድም ይህ የሱፍ አበባ ኅብረ ቀለሙ ብዙ ነው፣ እመቤታችንም ኅብረ ጸጋዋ ብዙ ነውና። ዘጸገይኪ ጽጌ ማእከለ አይሁድ አስዋክ ተአምረ ድኂን ማርያም ዘልማድኪ ምሂክ መሐክኒ ለምእመንኪ እምጸረ ኩነኔ ድሩክ ተአምኖቴ ኢይኩን በበክ እንዲል።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስር ከእሴይ ባህር የተገኘሽልን በጎ መዓዛ ያላት አበባ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢያዩ ዳዊት፣ ግንዱ እሴይ ነው።
ሰአሊ ለነ ቅድስት።
ዘእግዚአብሔር ቃል ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አብባ አፍርታ የተገኘች የአሮን በትር ነበረች።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ።
ያለ ዘርአ ብእሲ ሰው ሆኖ ያዳነን አምላክን የወለድሽ እመቤታችን አንቺም እንደሷ ነሽ። ይህስ እንደምንድን ነው ቢሉ መሳፍንቱ ደቂቀ ሮቤል በሙሴ ላይ፣ ካህናቱ ደቂቀ ቆሬ ደግሞ በአሮን ላይ በጠላትነት ተነሱባቸው። እንዴት የአንድ ሰው ልጆች ክህነትን ከምስፍና አንድ አድርገው ይዘው ብለው ከካህናቱ መቼም ፈሊጥ አይታጣምና አንድ ጊዜ ብንነሳባቸው ለሕዝቡ ምቀኝነት ይመስላቸዋል። ዛሬ እኛ በሙሴ ዳኝነት መጀመሪያ የአሮንን ክህነት ገንዘብ እናድርግ፣ ኋላ ደግሞ እናንተ በእኛ ዳኝነት የሙሴን ምስፍና ገንዘብ ታደርጋላችሁ ብለው ሄደው ሙሴን፣ ሙሴ ምነው እኛስ አባታችን ሌዊ አይወልደንም? ሹመቱስ አይገባንም? ሹመት በተርታ ሥጋ በገበታ ነው። የአሮንን ክህነት አሰጠን አሉት። ሙሴም ምነው አባታችሁም ሌዊም ይወልዳችኋል፣ ሹመቱም ይገባችኋል። አሮን ግን የተሾመው ከእግዚአብሔር አግኝቶ ነው። እናንተም ወደ እግዚአብሔር አመልክቱ፣ ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይህማ ለወንድሙ ማድላቱ አይደለምን ብለው ታላቅ ታላቅ ጽና አሰርተው ልብሰ ተክህኖ አሰፍተው ለብሰው ብዙ ብዙ ዕጣን እያገቡ 250 ያህል ሆነው ሊያጥኑ ገቡ። ሲያጥኑ ጢሰ ቅታሬው ወጥቶ ልብሰ ተክህኖውን ሳይነካ ሰውነታቸውን እንደተለበለበ ግን አድርጓቸዋል። በመቅደስ ውስጥ ተረፈረፉ። አንድም ከሰማይ እሳት ወርዳ አቃጥላቸዋለች። ቆሬ ክፍሉ ከካህናቱ ጋር ሲሆን አድማ ለመምታት ነገር ለማጽናት እኛም ጸንተናል እናንተም ጽኑ ለማለት መንደር ለመንደር ሲዞር መሬት ተከፍታ ውጠዋለች። ጌታም አሮንን ጽናው መጫሪያ ይሁንህ፣ ልብሱም በተአምራት የከበረ ነውና ከደብተራ ኦሪት አግብተህ አኑረው፣ ወተቀደሰት ነዋያቲሆን በነፍሳቲሆን እንዲል። እነሱን ግን በልብሳቸው እየጠቀለልክ እየጠቀለልክ አውጥተህ ጣላቸው አለው። እነሱንም በልብሳቸው እየጠቀለለ አውጥቶ ጥሏቸዋል። መሳፍንቱንም ምድር ተከፍታ ውጣቸዋለች። የቀሩት እስራኤል እኩሌቶቹ ዘመዶቻችንን ከሰማይ እሳት ወርዳ እንድትበላቸው፣ እኩሌቶቹን ዘመዶቻችንን ምድር ተከፍታ እንድትውጣቸው የሚያደርጉት እነዚህ ሙሴና አሮን አይደሉምን? የጧቱን ጧት የማታው ማታ እየነገሩ ንዑ ንገሮሙ በእብን ለሙሴ ወለአሮን፣ ኑ ሙሴንና አሮንን በድንጋይ ወግረን በእሳት አቃጥለን እንግደላቸው ብለው ተሰብስበው መጡ። ሙሴና አሮን ተሯሩጠው ከደብተራ ኦሪት ውስጥ ገቡ። ጌታ ደመና ጋርዶ አድኗቸዋል። እነሱም ይህንን አይተው ይህስ ፈጣሪያችን ነው ይጣላናል ብለው ፈርተው ተመልሰዋል። ጌታ አሮንን እስከ መቼ ድረስ እንደዚህ እየሸሸህ ትኖራለህ? ከቤተ ሌዊ የተወለደውን ልጅ በትር ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር፣ ክህነት ካንተ እንዳይወጣ ከዚያ ምልክት አሳይሃለሁ አለው። እሱም ከቤተ ሌዊ የተወለደውን ልጅ በትር ሰብስቦ በቀዳማይ ሰዓተ ሌሊት ይዞ ገብቶ ሲጸልይበት ቢያድር የአሮን በትር ሳይተክሏት ተተክላ፣ ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ በኩረ ሎሚ አፍርታ ተገኝታለች። እመቤታችንም ቤተ መቅደስ በገባች በ12 ዓመቷ በሕቱም ድንግልና ፍሬ ሕይወት ጌታን ጸንሳ ተገኝታለችና የአሮን በትር አንቺ ነሽ አለ።
ሰአሊ ለነ ቅድስት።
ፍሬ ሕይወት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር እመቤታችን ከቅዱሳን ይልቅ ልትለምኝልን ላንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምን ነው በሹመታቸው በማዕረጋቸው ያሉ ሊቃነ ጳጳሳት አይለምኑልህም ትይኝ እንደሆነ አንቺ ከሊቃነ ጳጳሳት ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ምን ነው ይወርዳል ይወለዳል ብለው ትንቢት የተናገሩ ቅዱሳን ነቢያትስ አይለምኑልህም ትይኝ እንደሆነ በእውነት እመቤታችን ከነቢያት ሁሉ አንቺ ትበልጫለሽ። አንድም
አንቲ ተዐብዪ እምሊቃነ ጳጳሳት።
ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል ይህንን ዓለም ዞረው ያስተማሩ፣ አልጫውን ዓለም በቃለ ወንጌል ጨውነት ያጣፈጡ፣ ጨለማውን ዓለም በብርሃን ወንጌል የገለጡ ሐዋርያትስ አይለምኑልህም ትይኝ እንደሆነ አንቺ ከሐዋርያት ሁሉ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ሰብአ አርድእትስ አይለምኑልህም ትይኝ እንደሆነ አንቺ ከሰብአ አርድእት ሁሉ ትበልጫለሽ። አንድም
አንቲ ተዐብዪ እምሊቃነ ጳጳሳት።
ደረታቸውን ለጦር እግራቸውን ለጠጠር ሰውነታቸውን ለእሳት አንገታቸውን ለስለት የሰጡ ሰማዕታት አይለምኑልህም ትይኝ እንደሆነ በእውነት እመቤታችን አንቺ ከሰማዕታት ሁሉ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ፍትወታት እኩያት አጣውን ታግሰው፣ ዳዋ ጥሰው፣ ጤዛ ልሰው፣ ድንጋይ ተንተርሰው፣ ጸብአ አጋንንቱን ግርማ ሌሊቱን ታግሰው በጾም በጸሎት ተጠምደው የሚኖሩ ጻድቃን አይለምኑልህም ትይኝ እንደሆነ በእውነት እመቤታችን አንቺ ከጻድቃን ሁሉ ትበልጫለሽ። አንድም
አንቲ ተዐብዪ እምሊቃነ ጳጳሳት።
ቅሩበ እግዚአብሔር አኀዜ መንጦላዕት የሆኑ ሊቃነ መላእክት አይለምኑልህም ትይኝ እንደሆነ በእውነት እመቤታችን አንቺ እኮ ከሊቃነ መላእክት ሁሉ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
እስመ አኮቴቶሙ ዕረፍቶሙ እስመ ዕረፍቶሙ አኮቴቶሙ እንዲል ምግብ ምስጋና ምስጋና ምግብ ሆኖላቸው አርምሞ ጽርዓት በሌለበት አንደበት ቅዱስ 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 እያሉ የሚያመሰግኑ ቅዱሳን መላእክት አይለምኑልህም ትይኝ እንደሆነ በእውነት እመቤታችን አንቺ ከቅዱሳን መላእክት ሁሉ ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ጸወርተ መንበሩ ኪሩቤል አጠንተ መንበሩ ሱራፌልስ አይለምኑልህም ትይኝ እንደሆነ በእውነት እመቤታችን አንቺ ከኪሩቤል ከሱራፌል ይልቅ የመወደድ የመፈራት የባለሟልነት መልክ አለሽ። ኢትርአይ ግርማ ርእየቱ ለኤልያብ እንዲል መፈራት በአይሁድ በመናፍቃን በአጋንንት ነው። መወደድ ደግሞ በመላእክት በሰው ልጆች ዘንድ ነው። ባለሟልነት በሥላሴ ዘንድ ነው።
አንቲ በአማን ምክሐ ዘመድነ።
አረ ይህን ሁሉስ ምን ያሰኝሻል? ጥንቱንስ ሰው ያለ ወገኑ ይሆናል? በእውነት እመቤታችን አንቺ የሥጋችን ቁራጭ የአጥንታችን ፍላጭ የባሕርያችን መመኪያ ነሽና ለአንቺ ልትለምኝልን ይገባል።
ወሰአሊት ሕይወተ ለነፍሳቲነ።
ለነፍስ ለሥጋችን ድኅነትን ልትለምኝልን ለአንቺ ይገባል።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከልጅሽ ከወዳጅሽ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
አንድነቱን ሦስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ። አንድም አንድነቱን ሦስትነቱን ሥጋዌውን በማመን አጽንቶ ሕማሙን፣ ስቅለቱን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ ዳግም ምጽአቱን በማመን ያጸናን ዘንድ ለምኝልን። አንድም አባቴ ትንሽ ነው፣ ሃይማኖቴ ስህተት ነው የሚል የለምና፣ ነገር ግን እሱ በሚወዳት በመሰረታት በቀናች በጸናች በተዋሕዶ ሃይማኖት ያጸናን ዘንድ ከልጅሽ ከወዳጅሽ ለምኝልን።
ይጸግወነ ሣህሎ ወምህረቶ።
ጸጋውን ክብሩን ይሰጠን ያሳድርብን ያድለን ዘንድ።
ይስረይ ኃጢአተነ በብዝኃ ምሕረቱ።
በይቅርታው በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ለሰው ኃጢአቱ ከተሰረየለት ሌላ አይሻምና ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕትም አላት ሌሎች ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አላት ሌሎች ሴቶች ቢነጹ ከነቢብ ከቃል ካንደበት ከገቢር ከስራ ከድርጊት ሊሆን ይችላል። ከሐልዮ ግን አይነጹም። እመቤታችን ግን ከነቢብ ከቃል ከአንደበት ከገቢር ከስራ ከድርጊት ከሐልዮ ከሐሳብ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አላት ሌሎች ሴቶችን ብናከብራቸው ነቢያት ሐዋርያትን፣ ጻድቃን ሰማዕታትን፣ ጳጳሳት ኤጲስቆጶሳትን፣ ቀሳውስት ዲያቆናትን፣ ነገስታት መኳንንትን ወለዱ ብለን ነው። እመቤታችን ግን የምናከብራት እመ አምላክ፣ እመ ብርሃን፣ እመ ብዙኃን፣ ወላዲተ አምላክ ብለን ነውና። ልዩም አላት እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ ይዛ የተገኘች ከእመቤታችን በቀር ሌላ ሴት የለችምና ወደፊትም ለዘላለም አትኖርምና። አይኑአ ነው ያሉ እንደሆነ አይምሮውን ለቦውን በልቡናችን ሳይልን አሳድሪልን ማለት ነው። አልፎ አኖ ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን በየዕለቱ ልመና መውደቅ መነሳት ኖሮባት አይደለም፣ በቀደመ ልመናዋ የምታስምረን ስለሆነ ነው እንጂ። ስንኳን በእመቤታችን በሌሎቹ በጻድቃን በሰማዕታት በየዕለቱ ልመና የለባቸውም። ጻድቃንኒ ይረክቡ ኩሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲፈጽም እንደ ቀደመው ዝም ብለው አትሄድም። ውዳሴን ከቅዳሴ ቅዳሴን ከውዳሴ አንድ አድርጎ ያነበበውን የተረጎመውን የሰማውን ያሰማውን አንተ ከገባህበት ውሳጤ መንጦላዕት ርስት መንግሥተ ሰማያት አገባዋለሁ ብላ ተስፋውን ነግራ ቃል ኪዳኑን ሰጥታው በያዘችው መስቀለ ብርሃን ባርካው ሰማያ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊአሃ መላእክት በዐቢይ ክብር ወስብሐት እንዲል። ዜናን ሞቷን ከዚህ ይናገሩታል። ከእናት ከአባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ ይህን ቢደምሩት 15 ዓመት ይሆናል። ጌታን ጸንሳ ሳለ 9 ወር ከ5 ቀን፣ ከጌታ ጋራ ደግሞ 33 ዓመት ከ3 ወር፣ ከጌታ ጋራ 33 ዓመት ከ3 ወር፣ በቤተ ዮሐንስ 15 ዓመት፣ ይህን በአጠቃላይ ቢደምሩት 64 ይሆናል። እመቤታችን 64 ዘመን ሲሆናት በጥር 21 ቀን አርፋለች። ዘመኑ ዘመነ ማቴዎስ ነው። ያን ጊዜ ጥር ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ሰኞ እስከ ሰኞ 22 ይሆናል። አንዱን ቀን ቀንሶ እሁድ በ21 ቀን አርፋለች። ሐዋርያት በአጎበር አድርገው ወደ ቤተ እግዚአብሔር ወደ ጌቴሴማኒ ይዘዋት ሲሄዱ መቼም አይሁድ ለምቀኝነት አያርፉምና ቀድሞ ከዚች የተወለደው ሞተ፣ ተነሳ፣ አረገ እያሉ ዓለሙን ሲያውኩ ሕዝባችንን ሲያደናግሩ ኖሩ። ደግሞ ዛሬ ይህቺ ሞተች፣ ተነሳች፣ አረገች እያሉ ይህንን ዓለም ሊያውኩ አይደለምን? ኑ ናውዕያ በእሳት፣ ኑ በእሳት አቃጥለት፣ በእሳት እናቃጥላት ብለው ተሰብስበው መጡ። ታውፋንያ ይለዋል። ጡንቻው የፈረጠመ፣ ደረቱ የሰፋ፣ ቁመቱ የረዘመ ኃይለኛ ነው። ሊያወርድ የአልጋውን ሸንኮር ያዘው። መልአኩ በረቂቅ ሰይፍ ቀጥቶታል። እመቤታችን ከዮሐንስ ጋር ወስዶ በገነት ከዕፀ ሕይወት እግር ስር አኑሯታል። ያንንም ሰው ቅዱስ ጴጥሮስ ጸልዮ አድኖታል። ስለምን ቢሉ ምክንያት ለመንሳት ነው። ሐዋርያትን እንጂ የምንጣላቸው የምናሳድዳቸው እኮ እንዲህ እያደረጉን ነው እንዳይሉ። ዮሐንስም መጥቶ እመቤታችን እንጂ በገነት ከዕፀ ሕይወት እግር ስር አለችላችሁ አላቸው። እንዴት ዮሐንስ አይቶ እኛ ሳናይ እንቀራለን ብለው በነሐሴ ቀኖና ገቡ። ያን ጊዜ ነሐሴ ጥር በባተበት ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15 ቀን፣ አንዱን ቀን ታግሶ በ14 ቀን እሁድ አምጥቶ ሰጥቷቸው እሁድ ቀብረዋታል። ማክሰኞ ተነስታለች። ከመ ትንሣኤ ወልደ ያሰኘው ሶስተኛው ቀን ቁጥሩን ነው እንጂ ዕለቱን አይደለም። ያን ጊዜ ቶማስ አልነበረም ከሀገረ ስብከቱ። ያን ጊዜ ቶማስ አልነበረም። ከሀገረ ስብከቱ ህንደኬ ሄዶ ነበርና በደመና ተጭኖ ሲመጣ እመቤታችን ስታርግ አገኛት። መላእክት እመቤታችን ናት አትሰግድም እንዴ አሉት። ወፈቀደ ይደቅ እምደመናሁ ይላል። ከደመናው ሾልኮ ሊወድቅ ወደደ። ስለምን ቢሉ ተበሳጭቶ ነው። ቀድሞ ልጇ ከትንሣኤው ለየኝ፣ እሷ ደግሞ ከትንሣኤዋ ትለየኝ ብሎ፣ እመቤታችንም አይዞህ ይህን እርገቴን ያየህ አንተ ብቻ ነህ፣ ሐዋርያት አላዩም፣ እንካ ብላ የተገነዘችበትን ሰበኗን ሰጥታ ሰደደችው። እሱም መጥቶ ከሐዋርያት ጋር ጥቂት ሲጨዋወቱ ቆይቶ የእመቤታችን ነገር እንደምን ሆነ አላቸው። እሷንማ ምነው ሞታ ቀብረናት አሉት። መቼ ሞተች? በጥር። መች ቀበራችኋት? በነሐሴ። ሞት በጥር በነሐሴ መቃብር ብሎ ዘበተባቸው። ቅዱስ ጴጥሮስ አንተ ጥንቱን መጠራጠር ልማድህ ነው። ቀድሞ የጌታን ትንሣኤ ብንነግርህ በእጄ ካልዳሰስኩ ካላየሁ አላምንም ብለህ እጅህ ከእሳት እንደገባ ጅማት እርር ኩምትር ብሎ ነበር። ደግሞ ዛሬ ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ አጥበን ገንዘን የቀበርናት እኛ እያለን እንዴት አልሞተችም ትለናለህ? ምን አንተ ብቻ ተጠራጥረህ ትቀራለህ፣ ሌላውንም ታጠራጥራለህ። ና ላሳይህ ብሎ ወደ መቃብሩ ሄዱ። ወነሥአ ምክራዮ ይላል። ዶማን ይዞ ይቆፍር ጀመር። እሱም የሚረታው ነውና ጸጥ ብሎ ይመለከተዋል። ቢቆፍር አጧት። ደነገጡ። እናንተ እኔን አታምኑኝም ብዬ ነው እንጂ እሷንማ ስታርግ እኮ አግኝቻታለሁ እንኩ ብሎ ሰበኗን ሰጣቸው። እነሱም ተቀብለው እውነት ነው በዚህ ነው የቀበርናት ብለው አምነዋል። ያንንም ለበረከት ተካፍለው ወስደው ድውይ ይፈውሱበታል፣ ሙት ያስነሱበታል። ድውይ ሲፈውሱበት፣ ሙት ሲያስነሱበት ኖረዋል። በዓመቱ ቶማስ አይቶ እንዴት እኛ እርገቷን ሳናይ እንቀራለን ብለው በነሐሴ ቀኖና ሱባኤ ይገባሉ። ሱባኤ ይገባሉ። ዘመኑ ዘመነ ዮሐንስ ነው። ያን ጊዜ ነሐሴ ረቡዕ ይብታል። ረቡዕ እስከ ረቡዕ 8፣ ረቡዕ እስከ ረቡዕ 15፣ ሐሙስ በ16 ቀን እመቤታችንን መንበር፣ ቅዱስ ጴጥሮስን ተራዳኢ ቄስ፣ እስጢፋኖስን ሰራኢ ዲያቆን አድርጎ ቀድሶ ቆርቦ አቁርቧቸዋል። ወተቄረበት በእደ ወልዳ ይላል። እሷም ቆርባለች። ከዚህም በኋላ ለዘጸውዐ ስመኪ ወለዘገብረ ተዝካረኪ እምህር ለኪ፣ ስምሽን የጠራ ዝክርሽን ያዘከረ ቤተ መቅደስሽን ያነጸ እምርልሻለሁ ብሎ ለእመቤታችን፣ ለዘጸውዐ ስመክሙ ወለዘገብረ ተዝካረክሙ እምህር ለክሙ፣ ዝክራችሁን ያዘከረ ስማችሁን የጠራ እምርላችኋለሁ ብሎ ለሐዋርያት ቃል ኪዳኑን ሰጥቷቸው ተስፋውን ነግሯቸው ሰማያ ሰማያት አርጓል።
ወስብሐት ለእግዚአብሔር።
አነሳስቶ ላስጀመረን አስጀምሮ ላስጨረሰን ለልዑል እግዚአብሔር ክብር ምስጋና ይግባው።
አሜን።
በእውነት ያለ ሐሰት።
የሰማነውን ቃል በልቡናችን ያሳድርብን። ተሰምቶ የማይጠገበውን የእመቤታችንን ውዳሴዋን በጥዑም አንደበታቸው ላሰሙን የዳግማዊ ምኒልክ መታሰቢያ መምህራንና ቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት ኃላፊ ለሆኑት ለሊቀ ጉባኤ ጌታሁን ደምጸ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። ለእኛም ከእመቤታችን በረከት ረድኤት ይክፈለን። ፍቅሯን በልቡናችን ምስጋናዋን በአንደበታችን ያሳድርብን። አቡነ ዘበሰማያት።